አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ውድ ወንድሞች እህቶች፣ ከ100 ሐዲስ ክፍል 2 ቁጥር 15ን እንመለከታለን። ይህን ሐዲስ እንደ ርዕስ አንዳንድ ነገሮችን ስንሰማ ምን ማለት እንደሚገባን እስላም አስተምሯል። عن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم። አቡ ሁረይራ ባወሩት ሐዲስ ረሱላችን ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ إذا سمعتم صياح الديك፣ ዶሮ ሲጮህ፣ አውራ ዶሮ ሲጮህ ከሰማችሁ፣ فاسألوا الله من فضله፣ አላህን ከእዝነቱ ከትሩፋቱ ለምኑት አሉ። فإنها رأت ملكا፣ እሷ አውራ ዶሮ የጮኸችው መላይካን አይታ ነው አሉ። وإذا سمعتم نهيق الحمير፣ የአህያን ደግሞ ማስካካት ወይም ጩኸት ከሰማችሁ ደግሞ فاستعيذوا بالله من الشيطان፣ ከአላህ በሸይጣን ተጠበቁ፣ ከአላህ ከሸይጣን፣ በአላህ ከሸይጣን ተጠበቁ አሉ። فإنه رأى شيطانا፣ አህያው የጮኸው ሸይጣንን አይቶ ነው ይላሉ። متفق عليه፣ ቡኻሪና ሙስሊም የዘገቡት ነው። ወንድሞች እህቶች፣ ይህ ሐዲስ ምን ያስተምረናል? እስላም ምን ያህል መላ ህይወታችንን የሚመራ የሆነ እምነት መሆኑን አጉልቶ ያሳያል። የሆነ ነገር ስንሰማ ምን መልስ react ማድረግ እንዳለብን፣ የሆነ ነገር ስናይ ምን ማለት እንዳለብን፣ የሆነ ነገር ሲገጥመን ምን መሆን እንዳለብን፣ ሀያታችን በሙሉ የሚቆጣጠር የሚመራ የሆነ ሙሉ የሆነ እምነት መሆኑ ያስተምራል። ወንድሞች እህቶች፣ ዲነል እስላም የዶሮን ድምፅ ስንሰማ፣ የዶሮን ጩኸት ስንሰማ ምን ማለት እንዳለብን ያስተማርን፣ የአህያን ድምፅ ስንሰማ ምን መሆን እንዳለብን ማለት እንዳለብን ያስተማረን እስላም አቂዳዊ የሆነ መሰረታዊ ነጥቦችንም በዝርዝር ነው ያስቀመጠው። ለማንም ምንም አስተያየት እንዲሰጥ አልተወም ማለት ነው። ስለዚህ ይህ ነው ዶሮ ሲጮህ ስንሰማ ከአላህ ረሕመት መለመን፣ እንዲሁም የአህያን ጩኸት ስንሰማ أعوذ بالله من الشيطان الرجيم ማለት። ይህ ትዝ እንዲህ ለምን ያስፈልጋል? حياتي كلها لله፣ ህይወቴ በሙሉ የአላህ ብቻ ነው ብሎ ማመንን ይጠይቃል። ውስጥ ላይ ማሳደርን ይጠይቃል። ሁሌም ራስን መቆጣጠር፣ ምን ሰማው፣ ምን አየው፣ ምን ተናገርኩ እያለ ራሱን የሚቆጣጠር ሰው በስ ከሰማው አንጻር ምን ማለት አለብኝ፣ ይህን ሰምቻለሁ፣ የሆነ ነገር ሲያይ ይህን ነገር አየሁ፣ ምን ልበል፣ ይህ ገጠመኝ፣ ምን ልበል፣ እንደ እስላም ይህን በማለት ራሱ የሚቆጣጠር ሰው ይሄን ዱዓ አይዘነጋም፣ ያደርጋል። ዶሮ ሲጮህ ከአላህ ረሕመቱን ይለምናል፣ ዱዓ ያደርጋል። አህያ ሲጮህ أعوذ بالله من الشيطان الرجيم ይላል ማለት ነው። በሌላ ደግሞ ምንድን ነው የምናየው? መላይካዎች እኛ ጋር አሉ ማለት ነው። እኛ አናያቸውም እንጂ መላይካዎች ከኛ ጋር ሊኖሩ ይችላል። አዎ እንደሚኖሩ ብዙ ሐዲሶች ያስተምራሉ። ሱብሓነላህ፣ ከኛ ማይነጠሉ መላይካዎች አሉ። አንድ ሌላ ደግሞ ጠዋት ጠዋት እኛ የታመመ ሰው ዝያራ ወይም እንደወደ ሰው ዝያራ ስንሄድ 70,000 መላይካ ለእኛ ዱዓ ያደርግልናል። ከሰዓትም ከሆነ ደግሞ እስከ ነጋ ድረስ ዱዓ ይደረግልናል። ጠዋት ከሆነ እስኪመሽ ድረስ ለእኛ በመላይካዎች ዱዓ እስትግፋር ይደረግልናል። ስለዚህ መላይካዎች የእኛን ሐያት አብረውን ይኖራሉ ማለት ነው። እንዲሁም ደግሞ ሸይጣንም ከኛው ጋር አብሮ የሚኖረው፣ ሸይጣንም ከኛው ጋር አብሮ የሚኖረው ሸይጣን ምን ያደርጋል? እኛን ለመወስወስ፣ እኛን ከዒባዳ ውጭ ለማድረግ፣ ወንጀል ለማሰራት፣ ኸይርን ስራ እንድንጠላ ለማድረግ፣ ወንጀልን እንድንወድ ለማድረግ ይወተውተናል። ስለዚህ ይህ ሐዲስ የሚያሳየው ሸይጣንም መላይካም ከኛው ሐያት ጋር ከኛው ጋር አብሮ የሚኖሩ መሆናቸውን የሚገልጽም ጭምር ነው። እንግዲህ መላይካዎችን ማለት የዶሮዎችን ድምፅ ሰምተን የአላህን ረሕመት ምንለምን አላህ አድርገን፣ የአህያ ድምፅ ስንሰማ ደግሞ በአላህ ከሸይጣን የምንጠበቅ ሰው አላህ አድርገን ይላለሁ። ወቢላሂ ተውፊቅ ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢህ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።